ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በጠዋቱ የሰዓቱ መረጃዎች ዝግጅታችን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምርጫ ቦርድ ቅድመ ሁኔታዎችን ባለማሟላቱ መደረግ የለበትም የተባለውን ጉባኤ መጀመሩንና ይህንን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ፕሬዝዳንት አቶ ጌታቸው ረዳ ጉባኤው ትግራይን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ መግለጫ መስጠታቸውን ዘግበን ነበር። አሁን ደግሞ ይህንኑ አወዛጋቢ ጉባኤ በተመለከተ የተሰጡ አስተያየቶችን ይዘንላችሁ ቀርበናል። ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንጀምር። ሊቀመንበሩ በመክፈቻው ባሰሙት ንግግር ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤው እንዳይካሄድ እንቅፋት የሚሆን ከድርጅቱ የተፈለፈለ ከፍተኛ አመራር አለ ብለዋል። በፓርቲያችን ውስጥ ተፈልፍሎ ያደገ ፓርቲያችንን ለመበተን እየሰራ ያለው የጥፋት ቡድን ያደረገውና እያደረገው ያለው እንቅስቃሴ በየሰዓቱ እየፈጠረ ባለው ማደናገሪያ ሁኔታዎች ከመጥፎ ወደ ከፋ ደረጃ ተሸጋግረዋል ሲሉ ገልጸዋል። ይህን ለማስቆም በዘላቂነት ለመቀየር ብቸኛ መፍትሄው 14ኛ ጉባኤ ማካሄድና ማካሄድ ብቻ ነው ብለዋል። ህወሓትን አድኖ ህዝብን ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ያሉት ደብረጽዮን የድርጅቱና የህዝቡ የተሟላ ደህንነት ማረጋገጥ በሚችል መልኩ በዴሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮች መምረጥ ይገባል ሲሉም ተደምጠዋል። የአሁኑ ጉባኤ ለድርጅቱ የሞት የሽረት ጉዳይ ነው በማለትም አክለዋል። ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ፈረሰ ማለት ነው ያሉት ሊቀመንበሩ በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ብቻ ሳይሆን ከናካቴው ታሪክ ሆኖ ይረሳል ማለት ነው ሲሉ ተደምጠዋል። ስምምነቱ ከፈረሰ የትግራይ ህዝብ ለበይ አሳልፎ መስጠት ማለት ነው። በአጠቃላይ እነዚህ ችግሮችና አደጋዎች ለመፍታት ነው ጉባኤያችን በዚህ ፈታኝ ወቅት ለማድረግ የፈለግነው ብቻ ሳይሆን የግድ ልናደርገው የተገደድነው ሲሉ ተናግረዋል። በሌላ በኩል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው እንዲህ ሲሉ ጠንካራ መልእክት አስተላልፈዋል። በየትኛውም የዓለም ጥግ ያለ ሀገር የሚመራው በህግና በስርዓት ነው። ህግና ስርዓት ከማንኛውም ሰው፣ ተቋም፣ የፖለቲካ እንቅስቃሴ፣ ቡድን፣ ስብስብ በላይ ነው። እነዚህ ሁሉ ከህግና ስርዓት በታች ናቸው። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው። የህወሓት ያለፉት ዓመታት የግትርነት ባህሪም የዚሁ ምሳሌ ነው። ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል። ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል። አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ብለዋል ዶክተር ለገሰ ቱሉ። ወደ ዶቼ ቬሌ ዘገባ ስናመራ ደግሞ በአንድ ወቅት የትግራይ ክልላዊ መንግስት ርዕሰ መስተዳደር እና የህወሓት ከፍተኛ አመራር የነበሩትና የአሁኑ የተቃዋሚው አረና ትግራይ አመራር ፖለቲከኛ ገብሩ አስራት በወቅታዊ የህወሓት ጉዳይ የሰጡትን አስተያየት እናገኛለን። አቶ ገብሩ አሁናዊውን ውዝግብ ምናልባትም የተገኘውን አንጻራዊ ሰላም ዳግም የሚያጨልም ብለውታል። አቶ ገብሩ ከዚህ በፊትም በፖለቲካ እልባት ሊበጅለት የሚገባውን ጉዳይ ፖለቲካውን በማጦዝ ወደ ጦርነት የገቡት የፌዴራል መንግስቱና ህወሓት አሁንም የፕሪቶሪያውን ስምምነት ለመተግበር ቁርጠኝነቱ አላቸው ወይ በማለት ይጠይቃሉ። የፕሪቶሪያው ስምምነት አገሪቱ ያላትን የህግ መርሆችን መጠበቅ ነው ያሉት ፖለቲከኛው አሁን የተጀመረው አካሄድ ወደ ግጭት የሚወስድ ከሆነ አደገኛ ነው ሲሉ ገልጸውታል። ፖለቲከኛ ገብሩ አስራት የምርጫ ቦርዱን መከራከሪያ ነጥብ በተመለከተ በሰጡት አስተያየትም ህወሓት የምርጫ ቦርዱን ውሳኔ ማክበር እንደነበረበት ገልጸው ፓርቲዎች ጉባኤ ከማካሄዳቸው ከ21 ቀናት በፊት ማሳወቅ አለባቸው የሚለው ህግ በምርጫ ቦርዱ ለሁሉም የፖለቲካ ድርጅቶች የሚሰራ ነው ሲሉ ካስረዱ በኋላ ሌሎች ችግሮችም ካሉ መፍትሄው ድርድር ሊሆን ይገባ ነበር ሲሉ ሀሳባቸውን ሰጥተዋል። አቶ ገብሩ ያለፈው እሁድ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ የህወሓት መንገድ ሁሌም ወደ ገደል ካልሆነ ወደ በጎ አይወስድም ማለታቸው ይታወሳል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ የፕሪቶሪያው ስምምነት አለመከበሩ ዛሬም ለዜጎች ስጋት መሆኑ ቀጥሏል በሚል ርዕስ ዛሬ ያወጣው መግለጫ እንደሚከተለው ይነበባል። ኢዜማ በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አይደለም።
ሆኖም በትግራይ ክልል በህወሓት መለያ በሆነው እብሪተኝነት የተነሳ ከጊዜ ወደ ጊዜ እየታየ ያለው የህዝብ ሰላም አዋኪነት ሁኔታ ከአንድ የፓርቲ የውስጥ ጉዳይነት አልፎ በክልሉና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለው አደጋ ቀላል እንደማይሆን ፓርቲያችን በቅጡ ስለሚረዳ በእጅጉ እያሳሰበው ይገኛል። ህወሓት እንደ ፓርቲ ህልውናውን ለማስቀጠል በሚያደርገው ሂደት የፓርቲው አመራሮች የእርስ በርስ ሽኩቻ እንዲሁም በህወሓትና ጊዜያዊ መንግስቱ መካከል ያሉ ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል። ድሮም ቢሆን ቀውስ በመጠንሰስና ትርምስ በመፍጠር የፖለቲካ ትርፍ እያጋበሱ ስልጣንን ማደላደል ለህወሓት መታወቂያውና እዚህ የደረሰበት የታሪኩ አንድ አካል ነው። በኢዜማ እምነት በተለይ የፕሪቶሪያው ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋለው ስር የሰደደ ስጋት፣ ዘላቂ ሰላምና መረጋጋት መጥፋት ዋነኛ መንስኤ መሆኑ ሊዘነጋ አይገባም ይላል። የፕሪቶሪያው ስምምነት በተያያዘው ዝርዝር እቅድ መሰረት አለመፈጸሙን ተከትሎ ከፍተኛ የሆነ የመሳሪያ አይነትና ቁጥር በፖለቲካ ኃይሎች እጅ ባለበት ሁኔታ፣ የሀሳብ ልዩነትን ሰላማዊ በሆነ መንገድ በውይይት መፍታት በማይታወቅበት፣ ብሎም መንግስትና ፓርቲ የመለየት ምንም የረባ ልምድ በሌለው ፖለቲካችን ውስጥ ህዝብ የሚያስተዳድር ፓርቲ በውስጡ ያሉ መካረሮች ዳፋው ለሰፊው ህዝብ እንደሚተርፍ ትላንታችንን ዞር ብሎ ማየት በቂ ነው። ህወሓት ከራሱም ሆነ ከታሪክ ለመማር ስሪቱ ስለማይፈቅድለት በተደጋጋሚ ሀገራችንንና ህዝባችንን አደጋ ውስጥ በሚጥል አካሄዱ ችግራችንን ሲያባብስ መክረሙ የሚያነጋግር አይደለም። በተለመደው እብሪቱ በለኮሰው ግጭት ስንት መስዋዕትነት ተከፍሎ ሀገራችን ኢትዮጵያ ገና ሳታገግም እረፍት ያጣውንና በምጣኔ ሀብት ድቀት ለከፋ ጉስቁልና የዳረገው የክልሉ ህዝብ ለአፍታ እንኳን የሰላም አየር ሳይተነፍስ ዳግም ወደ ቀውስ ማማተሩ ከስህተቱ መቼም የማይማር መሆኑን ማሳያው ነው። ኢዜማ አሁንም ቢሆን የትኛውንም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጪ ያለው አማራጭ ሁሉ ውጤቱ የዜሮ ድምር ለመሆኑ ቅንጣት ጥርጥር የለውም። አሁንም ቢሆን በጥይትና በጠመንጃ ማሰብ ጊዜው ያለፈበት ያረጀ ያፈጀ መንገድ መሆኑን በድጋሚ እያስታወሰ፣ እኔ ያልኩት ብቻ ካልሆነ የሚል ግትር መንገድን መከተል ጦረኝነት፣ ግጭት መጥመቅና እልቂት መጋበዝ መሆኑን በመረዳት በሰከነ መንገድ ማሰቡ ይሻላል እንላለን። ስለሆነም ችግሩን የክልሉ ጊዜያዊ መንግስትም ሆነ የፌዴራል መንግስት ትኩረት ሰጥቶ በመመልከት የዜጎችን ሰላምና ደህንነት ከምንም ጉዳይ በፊት ቅድሚያ እንዲሰጠው አጥብቀን እንጠይቃለን ብሏል ኢዜማ። በሌላ ፕሮግራም በድጋሚ እስከምንገናኝ ሰላም ዋሉ።